መጽሐፉ ላይ ገጽ 36 ላይ እኔ ዘረኝነትን መላመድ አልፈልግም፣ ከኃይል አገዛዝ ጋርም ልላመድ አልሻም፣ በአካላዊ ኃይልና በመሳሪያ የበላይነት አስገድዶ ሌላውን ከመግዛት ጋር ፈጽሞ ለመላመድ አልፈቅድም ይላል ሉተር።
አዎ፣
በአንድ መድረክ ላይ ያደረገው ንግግር ነው። በ1958 የካሊፎርኒያ ወጣት ወንዶችና ሴት ወጣቶች ክርስቲያናዊ ማህበር ላይ የተደረገ ንግግር ነው።
የእነሱ ወክማ ማለት ነው።
የእነሱ ወክማ እኛም ጋር ነበረን ወክማ። ዘረኝነት ለአቶ በቀለ ምንድን ነው? ዘረኝነት እንዴት ነው የሚገልጹት? ኢትዮጵያ ውስጥ ዘረኝነት አለ?
ዘረኝነት እኛ ኢትዮጵያ ውስጥ ዘረኝነት የለም። እኔ እንደማስበው እኔ እናንተ አሁን ከተለያየ ብሔር ልንሆን እንችላለን፣ ግን መልካችንን አይቶ ይሄ እንዲህ ነው ይሄ እንዲህ ነው ሊል የሚችል ሰው ያለ አይመስለኝም።
እሺ፣ በቀለም ብቻ ነው እንዴ ዘረኝነት?
አይደለም፣ ዘረኝነት ከዘር ከደም ጋር የተያያዘ ነገር ነው። የኛ አሁን ከዛ ጋር የተያያዘ አይደለም። የኛ ethnicity ነው። እኔ እንደሚመስለኝ በዘር እኛ የጥቁር ዘሮች ነን። እኛ
የ racism ወይም የዘረኝነት definition ትርጓሜ የ superiority ጥያቄ ነው። እኔ የበለጠ የበላይ ነኝ የሚል ነው አይደል? መንፈሱ።
አይደለም፣ የቆዳም ጭምር ነው። ቆዳም ነው። በቆዳ ቀለም ለምሳሌ ጥቁርና ነጭ መንፈሱ አይደለም።
አይ መንፈሱን ያልኩት እሱ ከዛ በኋላ መገለጫው ነው የሚሆነው።
መገለጫው physically ም ነው አእምሯዊም ነው።
እሺ፣
ስለዚህ እነሱ አሁን ዘራቸው ዘረኝነት በመካከላቸው እንዳለ ይታወቃል። በቆዳቸው በምናቸው ይታወቃል። አስተሳሰባቸው ነጭ፣ ማርቲን ሉተር ኪንግ የሚለውም ይሄንን ነው። ነጭ ድሃ ሆነው ግን በነጭነታቸው ተኮፍሰው እኛ እኮ የበላይ ነን የሚሉ አሉ። ጥቁሮች ደግሞ የተማሩም ሆነ ሀብትም ያላቸው ሆነው የበታችነትን ተቀብለው የሚኖሩ አሉ።
እንዲህ አይነት formation የለም ኢትዮጵያ ውስጥ።
ኢትዮጵያ ውስጥ እንደዛ አይነት ነገር የለም። ኢትዮጵያ ውስጥ ያለው በብሔር ደረጃ ያለ ነው። በብሔር ደረጃ ያለው ደግሞ ይኸው አሁን በመልክ እንደዚህ ምናምን የምትለየው አይደለም። ዘረኝነትን እንደዛ በመልክና በተለያየ መንገድ የምትለየው ነገር ነው። በጣም ግልጽ የሆነ ነገር ነው። ልዩነቱም ሩቅ ነው፣ ትልቅ ነው። በመካከላቸው ያለው እንትንም ጥልቅ ነው። በዚህ በእኛ ሀገር ግን ይሄ አይደለም። ይሄ አይደለም። አንድ ማህበረሰብ አለ፣ ሌላ ማህበረሰብ አለ። ያ ሌላ ቋንቋ ይናገራል፣ ይሄ ሌላ ይናገራል፣ ያ እኛ ይላል፣ ይሄ ደግሞ እነሱ ይላል። እንደዚህ አይነት ነገር ነው። እኔና እነሱ የሚሉ ነገሮች ናቸው። እነዚህ ደግሞ የኔ የበላይ ነው፣ የለም የኔ የበላይ ነው። ሁለቱም ብዙ የማይለያዩና አንዱ ከአንዱ የማይሻል ሆነው የበላይነታቸውን እየተነጋገሩ ጊዜያቸውን ያሳለፉበት ነው የኛ ታሪክ። እና በዚህ ደረጃ የሚገለጽ በዘረኝነት ደረጃ የሚገለጽ ባይሆንም ልዩነት ግን አለ። በብሔር
ምን ልንለው እንችላለን? እሱን ልዩነት አሁን ዘረኝነት ካላልነው ዘረኝነት አግላይነት ነው። ልክ ቅድም እንደሚሉኝ ነጮቹ እኛ ብቻ ነን አውቶቡስ ላይ ሳይቀር ልክ ሉተርን በትግል
ብሔርተኝነት ብንለው እኔ ዘረኝነት ከምንለው ብሔርተኝነት ብዬ ብለው ይሻለኛል። I would prefer to call
ብሔርተኝነትም ቢሆን ራሱን ቅድሚያ የሚሰጥ ራስ ወዳድ የሆነ ሀሳብ ነው ይሉታል ሰዎች።
እሱ እኔ ከኔ ቤተሰብ እኮ ለራስ ቤተሰብ ቅድሚያ ትሰጣለህ። Natural ነው፣ ይሄ natural ነው። ዋናው ነገር ያንን govern የሚያደርግ ያንን በመሃል ሆኖ የሚያስታርቅ ስርዓት ማበጀት ነው የሚያስፈልገው እንጂ ለእኔም ለእሱም የሚሆን ስርዓት ማበጀት ነው እንጂ እኔ የተሻለ መፈለጌና አንተም የተሻለ መፈለጌ natural ነው፣ ተፈጥሯዊ ነው።
እንደ ኪንግ ያሉ እንደ ማርቲን ሉተር ኪንግ ያሉ ሰዎች ግን ጥሩ የኔግሮ መምህር፣ ጥሩ የኔግሮ ሐኪም ወይም ጥሩ የኔግሮ ባለሙያ ለመሆን ማቀድ አይገባንም ይላል።
እውነት ነው።
ከራሳችን ዘር አልፎ የሚሄድ መልካም ስራ መስራት ይጠበቅብናል።
አዎ
አሁን እርስዎ እንደ ፖለቲከኛ በአንድ በኩል፣ እንደ አንድ መንፈሳዊ ሰው በሌላ ወገን ከእርስዎ ቆሜለታለሁ ከሚሉት የህብረተሰብ ክፍል በዘለለ የሚሆን እና ከራስዎ nation እንግዲህ nationalism ለወሰደው ብለውኛል። ከራስዎ nation በዘለለ የሚሆን ሀሳብ ይዘው በፖለቲካው መስክ ቀርበው ያውቃሉ?
እንደዛ ነው የምቀርበው እኔ። ሰዎች አውቀው አውቀው ለማጣመም ስለሚፈልጉ ነው እንጂ
ለምን ያጣመሙቦታል?
እኔ ለምን እንደሚያጣምሙ አላውቅም። ምክንያቱም ይሄ ትንሽ አብሮን የመጣ ባህላችን አለ፣ ምቀኝነት የሚባል ነገር አለ፣ ሌላ ደግሞ ይሄ ቅናት የሚባል ነገር አለ። አንድ ሰው ትንሽ እንትኑ ስሙ ከፍ ያለ እንደሆነ አይፈልግም። ምክንያቱም ሌላው ደግሞ የእሱ ስም dwarfed የሆነ ወይንም ደግሞ እንትን የሆነ ይመስለዋል። እኔ እንደዛ ነው የሚመስለው። ለማንኛውም እዚህ ላይ ልቆ ስለመገኘት ነው ያነሳው። በምንሄድበት
የአቶ በቀለ ፖለቲካ ጥያቄው እኩልነት ነው ወይስ ልቆ መገኘት ነው?
ልቆ መገኘት ማለት እኮ competitive ነው። Competitive ነው እንጂ ከሌላው የኔ ዘር ይበልጣል ማለት አይደለም። አሁንም ይኸውልህ፣ አሁንም ይሄንን በደንብ ማሰብ አለብን። አንደኛ ተግዳሮቶቹን እዚህ ጋር ልብ ብለህ አንብበህ ከሆነ ብዙ ብዙ ተግዳሮቶች አሁን ነፃነታችንን ካገኘን በኋላ፣ እኩልነታችንን ካገኘን በኋላ፣ ትናንት ዝግ የነበሩ መንገዶች ሁሉ ዛሬ ክፍት በሚሆኑበት ቦታ፣ በሮች ዛሬ ክፍት በሚሆኑበት ቦታ ከፊታችን የሚጠብቀን ተግዳሮት ምንድን ነው? አንደኛው ልቆ መገኘት ነው፣ ተሽሎ መገኘት ነው፣ ጥሩ ስራ መስራት ነው። በሄድንበት ቦታ competitive እንሁን፣ effective እንሁን የሚለውን ነው የሚመክራቸው። እኔም የምመክረው ይሄንን ነው። ስራ እንስራ፣ ከድህነት እንውጣ፣ የተሻለ ሆነን እንገኝ።
በጣም አሪፍ።
ዛሬ ድንጋይ መወርወር ብቻ አይደለም፣ ዛሬ መንገድ መዝጋት ብቻ አይደለም የምንለው፣ ወጣቶቻችንን የምንመክረው የትም ቦታ ላለ ሰው እዚህ ይሄንን መጽሐፍ ልብ ብሎ ለተመለከተ ሰው እኮ ኢትዮጵያ ውስጥ ራሱ ለምሳሌ ኦሮሞ ነፃ ሆኖ ሌላው ነፃ የማይሆን ከሆነ እዚህ ቦታ ያለ ኢፍትሐዊነት የትም ቦታ ላለ ፍትሐዊነት ጠንቅ ነው፣ መርዝ ነው ነው የሚለው።
አዎ።
ስለዚህ አንድ ራስህን ነፃ አድርገህ ሌላው አያገባኝም ልትል ሁሉ አትችልም።
የተከበራችሁ ተመልካቾች፣ እየተከታተላችሁ ያላችሁት ኢትዮ ፎረምን ነው። ከአቶ በቀለ ገርባ ጋር የምናደርገው ቆይታ እየቀጠለ ነው የሚገኘው። አብራችሁን ስለሆናችሁ እናመሰግናለን። አቶ በቀለ በድጋሚ እርስዎንም አመሰግናለሁ። ተመልካቾች ጥያቄ እንዲጠይቁ ለእርስዎ እድል ሰጥቼ ነበረ። አልፎ አልፎ የእነሱንም ማንሳቴ አይቀርም። ኦፌኮ አለ ወይ? የዶክተር መረራና የእሳቸው የሊቀመንበርነት ጉዳይ እንዲሁም የእርስዎ ሚና በፓርቲ ውስጥ ምንድን ነው ብለዋል። የኦፌኮ ደጋፊዎች ሆኖ አላቅም እንደዚህ አይነት ጥያቄ ጠይቀዋል። የኦፌኮ በእርግጥ አለ ማለት ይቻላል? ለምርጫ ህልው ሆኖ መቅረብ ይችላል? ምን አይነት አሰላለፍ ነው ያለው አሁን ኦፌኮ አካባቢ?
እንደውም አሉ፣ አሁን ኢትዮጵያ ውስጥ ካሉ የተሻሉ ድርጅቶች ውስጥ ሊመደብ የሚችለው አንዱ ኦፌኮ ነው ብዬ ነው የማስበው።
በምን
አንደኛ ነገር ከብዙ ነገሮች ጋር ያልተነካካ ነው። ከምንም አይነት ጥገኝነት ነፃ ነው ኦፌኮ።
ጥገኝነት ሲባል
ጥገኝነት የመንግስት ተለጣፊ አይደለም፣ የውጭ ተለጣፊ አይደለም። የውጭ አዎ፣ ብዙ አሉ፣ ብዙ አሉ እንዴ!
የተለጠፈ ፓርቲ አለ? በስም መጥቀስ ይቻላል?
ያንን ምን የምናውቃቸው አይደሉም እንዴ? የመንግስትን ሀሳብ ሁልጊዜ የሚያራምዱ፣ መንግስት የሚለውን የሚያስተጋቡ፣ አልጠቅስም የሚታወቁ ስለሆነ ማለት ነው።
ግድ የለም ይጥቀሱ አቶ በቀለ።
ለምን ከብዙ ወዳጆቼ ጋር ታጣላኛለህ? እና አንደኛ ነገር balance ኡን ጠብቆ የሚሄድ ድርጅት ነው።
እሺ፣
በዲያስፖራ ተጽዕኖና ጫጫታ አቋሙ የማይዋዥቅ ወይም ደግሞ ከመንግስት የሚመጣበትን ጫና መቋቋም አቅቶት ወይንም ደግሞ ጥቅም ፈልጎ እዛ ስራ ሄዶ የማይሸጎጥ ራሱን ችሎ እየተንቀሳቀሰ ያለ ድርጅት ነው።
እንዲህ አይነት ችግሮች የሌሉበት ድርጅት ነው ነው የሚሉኝ። ከኦነግ ጋር አብሮ የመስራት ስምምነት እየሄዳችሁበት እንደሆነ ሲነገር ነበር። የት ደረሰ?
ንግግር ላይ ነበርን። ንግግሩ አሁንም ቀጥሏል። ነገር ግን ገና እነሱም ስላልተመዘገቡ፣ ህጋዊ የሆነ ፓርቲ ሆነው ከተመዘገቡ በኋላ ድርድሮቹ ወደ መቋጫ ይመጣሉ። አሁን ግን በንግግር ደረጃ ነው ያለነው።
ኦፌኮ ዲሞክራሲያዊ ነው አቶ በቀለ? ዲሞክራሲያዊ ድርጅት ነው?
እንደዛ ብለን ነው የምናስበው እኛ።
ዲሞክራሲ አንዱ መመዘኛው እንግዲህ ምርጫ ነው። እናንተ ሊቀመንበራችሁን ይህን ያክል ዓመት ሌላ ሰው ቸግሯችሁ ነው ወይስ ምንድን ነው የሚሏችሁ ሰዎች አሉ። ከዶክተር መረራ ውጭ ኦፌኮ ሌላ ሰው የለውም?
አለው። ዋናው ነገር ምንድን ነው? ብቃት ነው። ማለት አሁን ፕሮፌሰር መረራን ብንወስዳቸው ሙያቸው ሙሉ በሙሉ የፖለቲካ ስራ ነው። የኔ ስራ አሁን ፖለቲካ ስራ አይደለም። እኔ በፍላጎትና አንዳንድ ነገሮች ገፋፍተውኝ የገባው ሰው ነኝ። በእሳቸው ደረጃ ፖለቲካን የማልረዳ ነኝ። ረጅም ጊዜ አሳልፈውበታል በዚህ ነገር ላይ። ሙያቸው ሙሉ በሙሉ ፖለቲካ ነው። ያን ያህል ጊዜ የተማሩትንም ያስተማሩትንም
ስለዚህ እሳቸው ከሁሉም አባሎቻችሁ የሚበልጡ ሰው ስለሆኑ እስከ ፍጻሜያቸው ድረስ ሊቀመንበር ሆነው ይቀጥላሉ ማለት ነው።
ፓርቲውን የመሩበትን አይደለም። እስከ ፍጻሜያቸው እሳቸውም ይፈልጋሉ ብዬ አላስብም። ነገር ግን አሁን ባለነው ሁኔታ የተሻሉ ናቸው፣ ሊመሩን ይችላሉ። ምንም አይነት ችግርም ደግሞ አላየንባቸውም፣ አላገኘንባቸውም በሚል ነው እሳቸውን በራሳችን ምርጫ ሊቀመንበር አድርገን ያለ ነው።
እሺ፣
በሌላው መንገድ ግን ሁሉም ቦታ ሁላችንም እንሳተፍበታለን። ማድረግ የምንችለውን ነገር ከእሳቸው ጋር ተባብረን ደግሞ እየሰራ ነው።
ሌላ ሰው አቶ በቀለ የአማራ ፖለቲከኞች phobia፣ የአማራ phobia አይደለም ያለው፣ የአማራ ፖለቲከኞች phobia አለባቸው እንዴ አለ።
እኔ የአማራ ብልጣብልጥ ፖለቲከኞች አካሄድ ቶሎ ስለሚገባኝ ነው።
ምንድነው
ስለሚገባኝ ያንን የማልቀበል መሆኔ ደግሞ ግልጽ ነው።
እሱ ብልጣብልጥ ፖለቲካ ምንድን ነው?
ብልጣብልጥ ፖለቲካ ለምሳሌ ኢትዮጵያ በሚለው ስም የአማራን የበላይነት መልሶ የመጫን ሙከራ ነው።
ፖለቲካ በተፈጥሮ ሳይንስና ጥበብ ነው።
እኔ ያቺ ነገር አትመቸኝም
ቅድም ሊጫንበት የማይችል ማህበረሰብ ነው ያለው አሁን ኢትዮጵያ ውስጥ ብለዋል።
እኮ እኔን ነው የፈጠረው። ከዛ ውስጥ ለምሳሌ ያንን ከማይቀበሉ ሰዎች ውስጥ የኦሮሞ ህብረተሰብ እኔን ነው የፈጠረው። ለምሳሌ መቀበል አልችልም እኔ አሁን ሌሎቹም ሊቀበሉ እንዳይችሉ አድርገን እየሰራን ነው፣ ተሰርቷል።
አይ መሰረት የለም ብለውኛል አቶ በቀለ።
እዚህ ላይ ማንም እንዳይዘል የሚያዋጣን ነገር እውነተኛ ዲሞክራሲያዊ የሆነ እኩልነት የተመሰረተበት አገር መመስረት ብቻ ነው። ይሄንን ሙሉ በሙሉ ወደዛ ነው የምንሰራው፣ የምንገፋው፣ ፕሮሞት የምናደርገው።
በፍትሃዊ በግልጽ የሚናገሩት የአማራ ፖለቲከኞች የሚናገሩት አሁን ልክ እርስዎ እንደሚሉት በፍትሃዊነት በአገሩ ላይ መኖር አለብን የሚል ነው። ፊት ለፊት አይናገሩትም፣ ማለት ተናግረው አያውቁም። አማራን የበላይነት ለማምጣት የሚሰራ የፖለቲካ ግለሰብ ቡድን አይደለም። ግለሰብ ካለ mention ሊያደርጉልኝ ይችላል።
አይ አላደርግም። እኔ ከግለሰቦች ጋር አይደለም ጦርነት፣ አስተሳሰብ ነው፣ አስተሳሰብ ነው።
እሺ፣ በቡድን ደረጃ፣ አዎ፣ በቡድን ደረጃ ይሄን ሀሳብ የያዘ የፖለቲካ ኃይል አለ።
እንዲህ አይነት አስተሳሰብ፣ እንደዚህ አይነት አስተሳሰብ በሁሉ ቦታ ይንጸባረቃል። አንዳንድ ጊዜ በ research መልክ ይመጣል። Researcher ኦች ነን እኛ፣ አጥኚዎች ነን፣ ተመራማሪዎች ነን ይልና እንደዚህ በሆነች ነገር ትሸፈንና ብቅ ትደረጋለች። ለምሳሌ education road map አይነት ማለት ነው። ከዛ ይሄ ለሀገር የሚጠቅም፣ ለአንድነት የሚጠቅም፣ የትምህርት እንትኑንም ከፍ የሚያደርግ ምናምን ይባልና ብቅ ትደረጋለች። ዋናዋ ግን ቋንቋ ለመጫን ነው። እቺ እኛ ደግሞ ስለምንነቃ just stop it there፣ አቁሟት። እቺ ነገር አታዋጣንም። የሚያዋጣን ነገር ቋንቋ መልካም ነው፣ በግድ በህዝብ ላይ መጫን ግን ክልክል ነው የሚል ነው።
ስለዚህ የአማራ ፖለቲከኞች phobia አለቦት ማለት ነው።
አዎ አንድ ጊዜ በዛ ይመጣል። አንድ ጊዜ phobia የለብኝም። Phobia ማለት እኮ ፍርሃት ማለት ነው።
ፍርሃት ነው of course፣ ማለት የነሱን ሀሳብ መፍራት አለ።
እኔ ምንም የምፈራበት እኔ ምንም አልፈራም። የእነሱን ሀሳብ የምፈራበት ነገር የለም። ሲያመጡ እኔ በሚያመጡበት መንገድ ነው የምመልሰው። ምክንያቱም በግልጽ ነው ተጋፍጠን እየመለስን ያለ ነው። ታሪክም ሲሆን ታሪክ የከሌ ታሪክ፣ የአፄ የከሌ ታሪክ ሲባል እንዴ የነ ሚችሌሳ የነ ከሌስ ታሪክ የታለ? የነ ከሌ ሲነሳ የነ ከሌ ለምን አብሮ አይነሳም? ይሄ ታሪክ ሁላችንን የሚወክል መሆን አለበት። የሞቱ ነገስታት ብቻ ሳይሆን የሌሎችም መጠቀስ አለበት። የህዝብ ታሪክ መጻፍ አለበት የሚል ነገር እችንም ሞላ አድርጓትና የኢትዮጵያን ታሪክ ሙሉ እናድርገው በሚለው ነገር ላይ ስንመጣ ታሪካችን ተበላሸ ይባላል። እዚህ ጋር ቤተክርስቲያን አገልግሎት በቋንቋችን እናገኝ፣ ይሄ ነገር አልሰማንም፣ የእግዚአብሔርን ቃል በራሳችን ቋንቋ ንገሩን በምንልበት ጊዜ ቤተክርስቲያን ፈረሰች፣ እንዲሆነች እንዲሆነች ይባላል።
አሁን እርሶንም ልክ
ስለዚህ እኔ የሚጠሉኝ አነሳሱን ስለማቅ ነው፣ ስለማቅ ያንን ደግሞ እንደማልቀበል በጣም አድርገው ስለሚያውቁት
ለውጥ መጥቷል ብሎ ያስባሉ? አሁን በኢትዮጵያ ፖለቲካ ውስጥ
በጣም ለውጥ መጥቷል።
ለምሳሌ
ለምሳሌ ድሮ ሁሉም ነገር አፍርሰን ነው ከአንድ የምንጀምረው። የኃይለ ሥላሴ መንግስት እንዴት አድርገን ድራሹ እንደጠፋና ደርግ በባዶ ነገር እንደተረከበ ታውቃላችሁ። የደርግ ደግሞ በታንክ ቤተ መንግስት እንዴት እንደተገባ ታውቃላችሁ። ያሉት ነገሮች ሁሉ ፈርሰው ሲመሩ የነበሩ ሰዎች ሁሉ እስር ቤት ገብተው እነዛ ሁሉ እኮ አሁን ወደዛ
እሱ እኮ የ regime change ነው አቶ በቀለ። በዛን ወቅት regime change ነው የተደረገው። አሁን አንድ ያው regime ሆኖ ያው regime ነው ያለው።
ሪፎርም ነው። አሁን የግድ እኮ የግድ ለውጥ ሁልጊዜ እኮ የግድ revolution ብቻ መሆን የለበትም።
ይሄን ያክል መታኮስ አያስፈልገውም ብዬ ነው።
ይሄ እኮ ሰላማዊ ሽግግር ይቻላል።
አይ regime ኡ አለ። ለምሳሌ ሰለሞናዊ ስርወ መንግስት አንድ የሆነ regime ነው። ቀጥሎ የመጣው regime ወታደራዊ ነው። አሁን ደግሞ ፌዴራል ዲሞክራሲያዊ ነኝ የሚል regime ነው ያለው። ስለዚህ ሶስት regime ነው ያለን ኢትዮጵያ ውስጥ። ይሄኛው regime አሁንም ቀጥሏል እና እሱ
ቀጥሏል። ግን ራሱ ውስጥ ለውጥ አድርጓል። ለውጥ አምጥቷል።
አዎ ለውጥ አምጥቷል።
ለውጥ አላመጣም የሚባለው ነገር እኮ ትናንትና ዛሬ ሰው የሚሳደቡ ሰዎች አገር ላይ ወጥተው እንደፈለጋቸው ማንንም መንግስትንም ጠቅላይ ሚኒስትሩንም ሚኒስቴሩንም ምኑንም የሚሳደቡ ሰዎች እኮ ትናንት የት እንደነበሩ ይታወቃል።
እሱ ይዞ ቀጥሏል የሚለው surprise እንዳያደርገን ብዬ ነው።
ትናንት እኮ ቀና ብሎ እንኳን ጠቅላይ ሚኒስትሩን መናገር ይቅርና ማንንም የቀበሌ ሊቀመንበር የማይናገሩ ሰዎች ነበሩ አይደለ እንዴ?
ሲሳደቡ ነበረ በመጽሔትም በጋዜጣም እስከ 97 ዓመተ ምህረት።
የሚሳደቡ ጥቂት ጥቂት ሰዎች ነበሩ። 97 አንድ ጊዜ ብቅ ብሎ ወዲያው የከሰመ ነገር ነው።
አይ እስከ 97 ማለት ነው። ከ1983 84 እስከ 97 ቀጥሏል በህትመት።
እሱ የዲሞክራሲ ጭላንጭል ከሞላ ጎደል ትንሽ የታየበት ነው። በተለይ 97 ላይ ምልክቱን ያየንበት ነው። እንደገና ደግሞ መልሶ የተዳፈነበት ነው እና ዛሬ ሁሉም ጀግና የሆነበት፣ ዛሬ ሁሉም እንትን የሚልበት እኮ የዛሬ 3 ዓመት ምን እንደነበረ እናውቃለን። አይደለም እንዴ? እንዴ ሲማጸን የነበረ፣ እንደውም ዛሬ ለውጥ ያመጡትን ሰዎች እባካችሁ ተው፣ ሀገር እየበጠበጣችሁ ነው፣ ሀገር እየተተራመሰ ነው ብለው እነሱን ለማወቅ እነሱን ዝም ለማሰኘት ግማሹ እየገዘተ ግማሹ ደግሞ እየዘመተ፣ ምሁሩም በ PowerPoint እየዞረ ስንት presentation እያቀረበ፣ ሽማግሌዎችም ስንት ነገር እያሉ አልነበረም እንዴ?
እሺ
ይሄ ነገር እንዲቀዘቅዝ ሰዎች ነፃነታችሁን ተነፍጋችሁ ባርነትን ተሸክማችሁ ቀጥሉ እያሉ አልነበረም እንዴ? ዛሬ ደግሞ ለውጥ በሚመጣበት ጊዜ የለውጥ ዋነኞቹ እኛ ነን፣ ከውጭ የመጣውም ሀገር ውስጥ የነበረውም እስር ቤት የነበረውም እኛ ነን ብሎ ብቅ ያለበት አይደለ እንዴ?
ቆይ እንዴ ጠበብ ብናርገውና ለውጡን በእርሶ መነጽር እንየው። አቶ በቀለ፣ እርሶ የታሰሩበት ዓላማ አለ። በግፍ ታስረው እንደሆነ በተደጋጋሚ ሲናገሩ ነበረ። ስለዚህ እርሶ የታሰሩበት ዓላማ እና አሁን ያለው የኢትዮጵያን ሁኔታ እስቲ ይግለጹልኝ።
እኔ የታሰርኩበት ዓላማ ግብ መጥቷል ማለት አልችልም። ነገር ግን ወደ እኔ ነፃ ዲሞክራሲያዊ የሆነ ሽግግር በምርጫ አማካኝነት ተደርጎ ራሳችንን በመረጥነው መንግስት የምንተዳደርበትን ሀገር መፍጠር ነው።
ምንድን ነው የታሰሩበት ዓላማ?
የእኔ ፍላጎት ይሄ ነበር። ይሄ ገና አልተፈጸመም። እስከዛ ድረስ ደግሞ ይሄ እንዳይፈጸም ከዚህም ከዛም የራሳቸው የሆነ የፖለቲካ አመለካከት ይዘው ብቅ ያሉ ቡድኖች የተፈጠሩ፣ ሀገር ትርምስ ውስጥ ገባች፣ ችግር ውስጥ ገባች እና
ስለዚህ ለውጡ የት አለ?
ለውጡን ለማምጣት የፈለጉ ኃይሎች ዋጋውን ከፍለውበታል፣ ፍላጎቱም ነበራቸው።
አሁን
ለውጡን የቀለበሰው ግን ለውጡ ውስጥም ያልነበረ፣ ለውጡ እንዲሳካም ያልፈለገ አካል፣
ለውጥ አምጪዎቹ ፍላጎቱና አቅሙ ከነበራቸው ለምን በአንድ
አቅሙ ሳይሆን ፍላጎቱ ነበራቸው።
ፍላጎቱ
ፍላጎቱ ነበራቸው።
ካላቸው ለምን ሊቀለበስ ቻለ?
ሙሉ በሙሉ ተቀልብሷል ብዬ አላምንም። ጉዞ ላይ ነን። ነገር ግን መሄድ በነበረብን ፍጥነት እየሄድን አይመስለኝም።
አዎ ይሄን የመቀልበሱ ነገር የቤተ መንግስቱ ግጥም ከተነበበ በኋላ ከተቆጡ ፖለቲከኞች አንዱ እርሶ ነበሩና እዛ ላይ ይሄ ለውጡ መቀልበሱን የሚያሳይ ነው። አብዮቱ እንደውም ቃል በቃል እኛና መሪዎቻችን ተለያይተናል፣ ይህን ለውጥ ያመጣነው ዋጋ ከፍለን ነው። እናም በዚህ ሁኔታ እኛ ባመጣነው ለውጥ ቡራ ከረዩ ማለት ከተጀመረ አብዮቱ ተቀልብሷል ብለዋል። እና አብዮቱ ተቀልብሷል የምንለው እንግዲህ ይህን እንደ አብዮት ከወሰድነው ወይም ለውጥ ነው ብለዋል፣ ቅድም ሪፎርም ነው ብለዋል። እንደዛ ከወሰድነው ተቀልብሷል የምንለው እንዴት ሲሆን ነው?